የሆነ ምስክርነት ነበርና አንድ ወቅት የሆነ ቦታ ነበርኩና አለቃ ንቤ ነበርኩና አርባ ምንጭ የሚባል ሀገር ስለ መዝሙር ነው። እና አንድ የሀገረ ስብከት አገልጋይ እስኪ ንስሐ ልጆች ካሉ እንትን ዘፈን የቴዲ አፍሮ ዘፈን በ memory እንትን በልልኝና አምጣልኝ ይሉኛል። እና አጋጣሚ ዘፈኑ የቴዲ አፍሮ እንትን ሲል ምን አብሮ ይመጣል? የቤቲ መዝሙር ምሕረቱን አስቤ አቤት ስል የሚለው አብሮ ጭኖት ላከው። እና ያን ስላለበት ሰውየው አልፈለጉትም። እኔ ደግሞ እሱን ሁለት ዘፈኑን ማዳምጬ እሱን ማዳመኩት ማለት ነው። እና እኔ እንደዛ አልጠበቅኩም መዝሙሩና እየሰማሁት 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 ወደ ውስጥ የገባ በእውነት እነዳጊ በእውነት በዛን ጭራሽ በጣም የሚገርም ጊዜ እንደነበረ ነው። በመንፈስ ቅዱስ በኃይል ተሞልተው ከግጥሙ የለ መንፈስ ያለበት በጣም የሚገርም መዝሙር ነው። ፈዋሽ የሆነ መዝሙር ይዘምሩ እየተዘመረ እንደነበረ ነው ማስታውሰው። እና ያ መዝሙር እኔ ራሴ ነካኝና ሰውየውም አልወስድም አሉ። እኔ ግን ወደ ራሴ ያረኩት። እንግዲህ ያኔ እኔ መነኩሴ ነኝ፣ እኔ በጣም ኃላፊ ነኝ። ግን ያ መዝሙር ተደብቄ መስማት ጀመርኩ ማለት ነው። እየደጋገምኩ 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 ስሰማ ወደ ውስጥ የገባ። በዕለታት አንድ ቀን አንድ ንስሐ ልጄ ቤት ሄድኩ ማለት ነው። ልጅቷ ወደ 6 ዓመቷ ነው። እግሯም አይሰራም እጇም አይሰራም፣ ተኝታ ነው የምትውለው፣ መንቀሳቀስ አትችልም። እና ያቺ ልጅ እዛ ጸበል ረጭጬ ቁጭ ባሉ እና ስታለቅስ እኔ ደግሞ ለእኔ መዝሙሩ እኔ ውስጥ ከመግባቱ የተነሳ ለእኔ normal ሆኗል። በቃ ሰው ይሄን ይለኛል ያ ይለኛል የሚለውን ትቼዋለሁ። ያንን መዝሙር ከፍትላታለሁ። ያንን መዝሙር ስትከፍትላት ያቺ ልጅ ጸጥ ብላ ታዳምጣለች፣ ለቅሶውን አቁማ ማለት ነው። ከዛ እናቲቱ አባ ይሄ እኮ የጴንጤ መዝሙር ነው፣ እንዴት እርስዎ ሊያዳምጡ ቻለ ምናምን ትለኛለች። እንዴ እስቲ አዳምጪው፣ የሚገርም እኮ ነው መዝሙሩ። እንደዚህ አይነት መገለጥ አላቸው፣ እንዲህ አይነት አላቸው። እንዲህ በጣም መዝሙር እኮ በጣም ፍቅሩን አስቤ ምሕረቱን አስቤ እስተ የእግዚአብሔርን በቃ ብዬ በሚገባኝ መልኩ በወቅቱ ያንን ስላት ያቺ ልጅ እንግዲያስ ለእኔ ሚስቱኝ ለልጅ ወደዋለችና ስጡኝ ትለኛለች። ከዛ ያቺ ልጅ እየሰማች ያን በቃ ማልቀስ አቆመች። ልጅ እናቲቱ ስራ ስትሰራ ይሄን ነው የምታዘምራት። ከዛ መጨረሻ ላይ ስለዚህ ነገር ያምናሉ እንዴ ምናምን ስትለኝ፣ አዎ አይ እግዚአብሔር ይፈውሳል፣ ያድናት ይችላል ይችል ልጅ። በወቅቱ ዘበነና ዳዊት የሆነ ካሴት አውጥተው ነበረና እኛ ሁሉ እናሰራጭ ነበረ ዘበና ወጣ ተብሎ ፓስተር ዳዊት ላይ፣ እና ያንን ካሴትም ሰጠኋት። ይች ልጅ እንግዲያስ እዚህ ፓስተር ዳዊት የሚባለው የት ሀገር ነው የሚኖረው ትለኛለች። ሂጂ ምን ችግር አለ፣ እግዚአብሔር ይፈውሳል፣ በቃ እግዚአብሔር አይደል የሚጠራው ሂጂ ብዬ አዲስ አበባ ትመጣለች። ያቺ 6 ዓመት የማትንቀሳቀስ ልጅ ተፈወሰች። የሚገርማችሁ እግዚአብሔር እንዴት ሰውን እንደሚፈውስ በዛች መዝሙር ምክንያት ማለት ነው። ከዛ እኔ ውስጤ ቀርቶ ቀረ። ከዛ በኋላ ሌላ መስማት አቆምኩ እና መዝሙር ትልቅ አቅም አለው ልላችሁ ፈልጌ ነው። እንግዲህ እኔ ሰማሁት። እኔ ከዛ ተነስቼ ልቀየርበት የቻልኩት አንዱ ትልቁ ነገር ከጽንፈኝነት ከክፉ አስተሳሰብ የወጣሁበት አንዱ መዝሙር ነው። እና እንደገና ያቺ ልጅ ያንን መዝሙር መስማቷ ከዛም አልፎ ደግሞ እናቲቱን ደግሞ ልቧን አራርቶ ወደ ፓስተር ዳዊት እንድታመጣ መሆኑ መፈወሷ ለእኔ ሁልጊዜ ድንቅና የእግዚአብሔር ስራ እንዴት ሰውን ማዳን እንደሚችል እኔንም አድኖ ሴትዮዋም ከዛም በኋላ ያቺ እናቲቱም ጌታን ተቀበለች። እንግዲህ እግዚአብሔር ሰዎችን መዝሙር አቅም አለው ልላችሁ ፈልጌ ነው። በእውነት የተባረኩ ናቸው እህቶቻችን፣ ወንድሞቻችን። በመንፈስ በትክክል የዳነ ሰው የዘመረው መዝሙር እንዴት ፈዋሽ እንደሆነ እንዴት የመዳን መንገድ እንደሚሆን ለመመስከር ፈልጌ ነው። ሌላው በእውነት ምንም አሁን እንግዲህ ያው ሁላችንም እዛ የኖርንበት ነው። በእውነት ገድልና ድርሳናት ከተተወ በጣም ትልቅ ነገር ነው። በእውነት እኛ እያየን የመጣ ነው፣ እየሰማን የመጣ ነው ከልጅነታችን ጀምሮ። እንግዲህ በላሰ የሚባል አለ። እንግዲህ ሰው በማብላት በማጠጣት እንደሚድን ነው። በእርግጥ ይሄ የቄሶቹ ስራ ቢሆንም ትልቅ ሕዝባችን አንቆ የያዘ ክርስቶስን የሸፈነ ደሙን ያክፋፋ የተከፈለውን ዋጋ የሚያክፋፋ ብዙ ትምህርቶች አሉ እዛ ውስጥ። ግን እነዚህ እንዴት ይቀየራሉ? ልክ ነው። አሁን ማፍረስ ነው። በቃ ጥሩ ተጀምሯል። ጥሩ እናፈርሰዋለን። በእውነት ህዝባችን አንቆ የያዘ አስሮ የያዘ ማነቆ ይህን ገላገል የሚባል አቶ ፈንቶ ተረት ተረት በእውነት ገና እኔ በቀደም እነ ዳጌ ሲከራከሩ ነበርኩና አጋጣሚ እኔም አውጥቼ መግባት አልቻልኩኝ ነው እንጂ ብዙ እኔ ጋር አለ፣ ብዙ ድርሳናት አሉ። የነ ኢየሱስ ሞዓ፣ የላሊበላ አለ፣ የነ አኩተላብ አለ። በጣም አስቂኝ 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 ተረቶች አሉ። ገና ይሄን ሁሉ እናፈርሰዋለን። ጌታ ይረዳናልና ተባረኩልኝ። እኔ አሁን ቅድም ያ ነክቶ ስለነበረ እሱን ለማውራት ፈልጌ ነው። ተባረኩልኝ።
እሺ ወንድሜ ተባረክልን። በጣም ነው የምናመሰግነው። በቀድሞ በምንኩስና አሁን ደግሞ በክርስቶስ ኢየሱስ ወንድማችን የሆንክ እንኳንም ጌታ ረዳህ። ስለተዋወቅኩም በጣም ደስ ብሎኛል። ጸጋ ይብዛልህ። ተባረክ። እንቀጥላለን። ጌታ ይባረክ። ወደ ቤትዬ መዝሙር እንሂድና ከዛ አገልግሎታችን እንቀጥላለን። ጸጋ ይብዛላችሁ።
ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። አልጠፋብሽም ልቤ ውስጥ የእግዚአብሔር ፍቅር፣ አሳዳጊነቱ አባትነቱ ሕይወቴ ጅምር ደስታ አይደለም እያነሳው ምተረክነት እሱ አይደለም እስካሁን ድረስ ያለሁት። አልጠፋብሽም ልቤ ውስጥ የእግዚአብሔር ፍቅር፣ አሳዳጊነቱ አባትነቱ ሕይወቴ ጅምር ደስታ አይደለም እያነሳው ምተረክነት እሱ አይደለም እስካሁን ድረስ ያለሁት። የእግዚአብሔር ምሕረት፣ ሰው ወዳጅነት፣ የፍቅሩ ጥልቀት፣ ርኅሩህነት፣ የእግዚአብሔር ምሕረት፣ ሰው ወዳጅነት፣ የፍቅሩ ጥልቀት፣ ርኅሩህነት። አንድ ሁለት ብዬ ውለታውን አስቤ ቆጥሬ ጥፍት ይለኛል ተነስቼ እንደምጀምር። ይህ እንኳን ቢረዳኝ ቢነግርልኝ ውስጤን የሚገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። አንድ ሁለት ብዬ ውለታውን አስቤ ቆጥሬ ጥፍት ይለኛል ተነስቼ እንደምጀምር። ይህ እንኳን ቢረዳኝ ቢነግርልኝ ውስጤን የሚገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። እንደ እግዚአብሔር የለም፣ አቤት አቤት፣ ቢፈለግ ዘላለም፣ አቤት አቤት፣ እንደሱ የለም፣ አቤት አቤት፣ ቢፈለግ ዘላለም፣ አቤት አቤት፣ እንደ እግዚአብሔር የለም፣ አቤት አቤት፣ ቢፈለግ ዘላለም፣ አቤት አቤት፣ እንደሱ የለም፣ አቤት አቤት።
ቢፈለግ ዘላለም አቤት አቤት።
ለዘላለም ስም ይባረክ የኔ አባት። ክብር ላንተ ይሁን።
አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼው ልኖር ጠግቤ፣ ልኖር ጠግቤ። አንደበት ያለው ሁሉ ክቡር ስምህን ከፍ ያድርገው፣ ክቡር ስምህን ያመስግነው። ምሕረት ጸጋ የበዛለት ማዳንህን ይናገረው፣ ማዳንህን ይናገረው። ከአማልክት መካከል አንተ ብቻህን ጌታ ነህ። አንተ ብቻህን አምላክ ነህ። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼው ልኖር ጠግቤ፣ ልኖር ጠግቤ።
ለዘላለም ስም ይባረክ።
አቤቱ ጌታ አምላኬ ሆይ ወደ አንተ ገሰግሳለሁ፣ ወደ አንተ ገሰግሳለሁ። ክብርህን ኃይልህን አይተህ ይሄ ለኔ ጥማቴ ነው፣ ይሄ ለኔ ጥማቴ ነው። ጌታ ኢየሱስ ጌታ ነው ልበል ስምህን መክበር ለእኔ ደስታ ነው። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የወጣ ሀሳቤ ክብርን አይቼው ልኖር ተገቤ፣ ልኖር ተገቤ።
ሃሌሉያ፣ ሃሌሉያ። የመልካምነት ፍቅር በቀር።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬ ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል፣ ብዘምርለት ይበዛል ወይ፣ ይበዛል ወይ? አጋዥ ሳይኖረው ሰው ሳይረዳው ማኖር የሚችል ጌታ እኮ ነው። እሱ አምላክ እንጂ ሰው አይደለም። መሃል መንገድ ላይ ትቶ አይሄድም። ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬ ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል፣ ብዘምርለት ይበዛል ወይ፣ ይበዛል። ሕሊና ያለኝ የሚያስተውል እንዴት ምሕረቱ ይረሳኛል? እንደ ማኅተም ልቤ ላይ የእርሱ በጎነት ተጽፎ የለ ወይ? ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬ ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል፣ ብዘምርለት ይበዛል ወይ፣ ይበዛል።
ስሉት ጣልቃ እየገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ። ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬ ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል